ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በቀጣይ እሁድ ሊቨርፑል ከአርሰናል በኤሚሬትስ ስታዲየም የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት ደግሞ አሰልጣኝ አርኔ ስሎት ከጥቂት ደቂቃዎች በፊት ለጋዜጠኞች መግለጫ ሰጥተው ነበር፣ ወይም press conference አዘጋጅተው ነበር እና በዛ press conference ላይ የሰጡት የተለያዩ አስተያየቶች አሉ። በዛ ዙሪያ ነው የአሁኑን ፕሮግራም ይዤላችሁ የመጣሁትኝ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ካላችሁ ደግሞ subscribe እያደረጋችሁ የቻናሉን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ሰጡት press conference እንሄዳለን ማለት ነው። በመጀመሪያ አሰልጣኝ አርኔ ስሎት የተጠየቁት፣ ጋዜጠኞች የተጠየቁት በቡድን ዙሪያ ነው። በአጠቃላይ የቡድን ዜና ዙሪያ ነው። በተጫዋቾች የተጎዱ ተጫዋቾች ምን ላይ ናቸው የሚለው ነው። እንደሚታወቁ ባለፈው በሻምፒየንስ ሊግ ጨዋታ ላይ እነ ጆታ፣ አሊሰን፣ ኤሊየት፣ ኬዛ፣ ብራድሊ አልተጓዙም ነበር ከቡድኑ ጋር አብረውና በእነሱ ዙሪያ ምን አዲስ ነገር አለ ተብሎ ተጠይቀው ነበረ። እሳቸውም በሰጡት አስተያየት ምንድን ነው ያሉት? አሊሰን በዚህ ሳምንት ወደ ጨዋታ አይመለስም። በቀጣይም ከብራይተን ጋር በሚኖረው በሊግ ካፕም በፕሪሚየር ሊጉም ጨዋታ አይጫወትም። ነገር ግን እያገገመ ነው ያለው፣ መቼ እንደሚመለስ ግን እርግጠኛ አይደለንም ብለዋል። ከዛ በጆታ ዙሪያ እንደተናገሩት በአርሰናል ጨዋታ እሱም እንደማይደርስ ነው የተናገሩት። ብራድሊና ኬዛ ግን ምናልባት ዛሬ ወይም ነገ training ማድረግ ይጀምራሉ ከቡድኑ ጋር እና የእነሱን ሁኔታ አይተን ለእሁዱ ጨዋታ ይደርሳሉ አይደርሱም የሚለውን ነገር የምናውቅ ይሆናል ብሏል። ኤሊየት እስካሁን ድረስ በማገገም ላይ ነው ያለው። በጂምም እንቅስቃሴ ማድረግም ጀምሯል። እንግዲህ እነዚህ ሁለቱ ተጫዋቾች ናቸው እስካሁን አጠራጣሪ ደረጃ ላይ ያሉት፣ ብራድሊ እና ኬዛ ምናልባት ለእሁዱ ጨዋታ ይደርሳሉ ላይደርሱም ይችላሉ። በእርግጥ ዛሬና ነገ በሚደረጉ training ኦች ናቸው የሚወሰነው ተብሏል። ከዛ በኋላ የተጠየቁት ደግሞ ስለ አርሰናሉ ጨዋታ ነበረ። ባለፈው ከቼልሲ ጋር በተደረገው ጨዋታ በጣም ወሳኝ ጨዋታ ወይም ደግሞ እስካሁን ድረስ ከገጠምናቸው ጨዋታዎች ከባድ ናቸው ተብሎ ነበር እና የአሁኑስ የአርሰናል ጨዋታ እንዴት ነው የሚመለከቱት ተብሏል። እና ደግሞ በዛው ላይም በባለፈው አመት top two ሆኖ ከጨረሱት ክለቦች ውስጥ ሊቨርፑል መውሰድ የቻለው 3 ነጥብ ብቻ ነው። ከአርሰናልና ከሲቲ ጋር ባደረጋቸው የደርሶ መልስ ጨዋታ ሶስቱን አቻ ወጥቶ በአንዱ ተሸንፏል። የተሸነፈውን በአርሰናል ነው። 3-2 በሆነ ውጤት ነበር የተሸነፈው እንደምናስታውሰው። እና ዘንድሮስ ምን ያስባሉ በዛ ዙሪያ ተብሎ ተጠይቀው ነበረ። ምክንያቱም አርሰናል በጣም ከባድ team ነውና ጥሩ አቋም ላይ ያለ ነው። በተለይ ደግሞ አምናም ካቻምና እስከ መጨረሻው ድረስ ከማንቸስተር ሲቲ ጋር ሲፋለም ነው የነበረው እና ዘንድሮስ ምን ይጠብቃሉ ከዚህ ጨዋታ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በባለፈው ምርጥ ጨዋታ ነበር ከቼልሲ ጋር፣ በጣም ፈታኝ የሚባል ጨዋታ ነበር ያደረግነው። እነሱም በጣም ጠንካራ ነበሩ። የቀጣዩ ጨዋታ ደግሞ ከአርሰናል ጋር የሚኖረው ደግሞ ከዛ በበለጠ ከባድ እንደሚሆን ተስፋ አደርጋለሁ። ወይም ደግሞ የምጠብቀውም ከባድ ጨዋታ ነው። ምክንያቱም አምናም ከቼልሲም ከኛም በላይ ሆኖ ነበር የጨረሱት። በሁለተኛ ደረጃ ነበር ያጠናቀቁት እንደሚታወቀው ከማንቸስተር ሲቲ በመቀጠልና ከባድ team እንደሆኑ አረጋግጠዋል። ባለፉት 2 አመታትም 3 አመታትም ጥሩ ተፎካካሪ መሆን እንደሚችሉ ማሳየት ችሏል። አምናም አንዱን አቻ ወጥቶ በአንዱ አሸንፈውናል። በአንፊልድ አቻ ወጥቶ ኤሚሬትስ ላይ ደግሞ በተደረገው ጨዋታ 3-2 በሆነ ውጤት አሸንፈውናል እና ከባድ የሆነ ጨዋታ ነው ከነሱ የምንጠብቀው። እና በእርግጥ አሁን ላይ ሆነን ከቼልሲና ከአርሰናል ማነው ትልቁ team የሚባለውን ነገር ማወቅ አንችልም። ምክንያቱም በመጨረሻ ፕሪሚየር ሊጉ ባለቀ ሰዓት ነው ይሄ team ትልቅ ነበረ፣ ጥሩ ሰርቷል ማለት የምንችለው። ነገር ግን አርሰናል አሁንም በጣም ትልቅ ተፎካካሪ ነው። በእርግጥ ባለፈው በበርንማውዝ 2-0 በሆነ ውጤት መሸነፍ ችሏል። ግን አሁን ላይ ደግሞ ያንንም ሽንፈት ለመቀልበስም እንዲሁም በነጥብም ለመቀራረብም እኛም እንዳንርቃቸው እንዲሁም ደግሞ ለዋንጫ ተፎካካሪ እንደሆኑ ለማሳየትም ጠንከር ብለው እንደሚገቡ እርግጠኛ ነኝ ብሏል እና ከባድ ጨዋታ ነው የሚሆነው። በዛ ላይ ደግሞ ከቼልሲ ጋር ያደረግነው ጨዋታ በሜዳችን ነበር ያደረግነው። በሜዳችንም ተጫውተን ራሱ ቼልሲዎች ከባድ አድርገውብናል ጨዋታውን። አሁን ደግሞ ከአርሰናል ጋር የምንጫወተው ደግሞ በአርሰናል ሜዳ ነው፣ በለንደን ነው የምንጫወተው እና በሜዳቸው ሲሆን ደግሞ በጣም ጠንካሮች ናቸው። ዘንድሮ ላይም አምናም ካቻምናም በጣም ጠንካራ ነው የነበሩት እና ትልቅ ፉክክር ነው የምጠብቀው ብሏል በአርሰናሉ ጨዋታ። ከዛ በኋላ ደግሞ የተጠየቁት ምንድን ነው፣ እስካሁን ድረስ ሊቨርፑል ጨዋታዎችን እያሸነፈ ነው እየመጣ ያለው፣ ከአንድ ጨዋታ በሽንፈት በስተቀር ሌሎችን ጨዋታዎች እያሸነፈ ነው የመጣው ያለው እና ምን ያህል excited ናችሁ ወይም ደግሞ ጓጉታችኋል ቀጣዩን ጨዋታ ለመጫወት ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት?
ምንጊዜ የሚያጓጓው፣ ይሄ ማሸነፍ የሚያጓጓው ካሸነፍክ በኋላ ወይም ከጨዋታው በኋላ ባለው 10 15 ደቂቃ ብቻ ነው ብለዋል። ምክንያቱም በዚች 10 15 ደቂቃ ውስጥ ከጋዜጠኞች ጋር ንግግር ታደርጋለህ። በቃ ያሸነፍከውን ሁሉ ታወራለህ፣ ምን ትላለህ። ከዛ በኋላ ግን ቀጣይ ጨዋታ ነው በቃ የሚጠበቀው። ለዛም ጨዋታ ዝግጅት ማሰብ እንጀምራለን እና ከዚች ከ15 ደቂቃ በኋላ ወደ ቀጣይ ስራችን ነው የምንሸጋገረው ብሏል። ከዛ በኋላም ደግሞ የተጠየቁት ምንድን ነው፣ እስካሁን ድረስ ሊቨርፑል ከ11 ጨዋታ 10ሩን ማሸነፍ ችሏል እና ሪከርድ ነው እየሰበሩ ያሉት። ይህንን በሚያደርጉበት ሰዓት መጀመሪያም team ኡን ልክ እንደያዙ የሆነ ያስቀመጡት ግብ ነበር ወይ ተብሎ ተጠይቋል። ወይ ደግሞ expectation ነበር ወይ ተብሎ ተጠይቋል። እሳቸው ምንድን ነው ያሉት? ምንም አይነት expectation የለኝም፣ ምክንያቱም በኳስ ላይ ይሄ ነገር ጥሩ አይደለም፣ ተገቢም አይደለም እና ምንጊዜም ማሰብ ያለብን ስለ ቀጣይ ጨዋታ ብቻ ነው እንጂ ከ10 ከ15 ጨዋታ በኋላ ላለው፣ ከ10 ጨዋታ በኋላ ይህንን ነጥብ ባመጣ፣ ይህንን እንደዚህ ባደርግ ብዬ ምንም ያሰብኩት ነገር የለም፣ ያም የኔም እንትን አይደለም ብሏልና ሁሌም የማስበው ስለ ቀጣይ ጨዋታ ብቻ ነው ብለዋል። እና አያይዞም ስለ defense ኣቸው ተጠይቀው ነበር ወይም ስለ መከላከል፣ ምክንያቱም ሊቨርፑል እስካሁን ድረስ ሶስት ጎል ብቻ ነው የተቆጠረበትና በዚህ ዙሪያ ምን ያስባሉ? እንዲሁም በሰራችሁት እስካሁን ድረስ እንደ አሰልጣኝ በሰራችሁት ስራና እንዲሁም በተጫዋቾቹስ ዙሪያ ምንድን ነው የሚያስቡ፣ እንዴትስ ይገልጹታል ተብሎ ተጠይቀው ነበረ እና እሳቸው ምንድን ነው ያሉት? በአብዛኛው ጨዋታዎች ኳሱን መቆጣጠር ችለናል፣ ጨዋታውን መብለጥ ችለናል። እንዲሁም ደግሞ ጨዋታውን ባልበለጥንባቸው ጨዋታዎች ደግሞ ተከላካዮቻችን በጣም አሪፍ ነበሩ። ሁለቱም ኮናቴም ቨርጅል ቫንዳይክም ጥሩ ነበሩ። እንዲሁም በረኞቻችንም በጣም ጥሩ ነበሩ። አሊሰንም ቢሆን ኬልኸርም ቢሆን ጥሩ ጥሩ ጨዋታ ነበር መጫወት የቻሉትና የዛ ሁላ ድብልቅ ነው ይህንን ጥሩ የ defense record ወይም ደግሞ የመከላከል ሪከርድ እንድንይዝ ያደረገን ብለዋል። እንዲሁም በተጨማሪም ደግሞ የነዚህ ተጫዋቾች ብቻ ሳይሆን እንደ team ም 11ዱም ተጫዋቾች መከላከል ላይ በደንብ ትኩረት እንዲያደርጉ ወይም ደግሞ እንደ team እንዲከላከሉም እንፈልጋለን እና ያንን ነገር ነው እያሳዩን ያሉት ብለዋል። ከዛም የተጠየቁት ምንድን ነው፣ አሁን በሮብ ዕለት ከአርቢ ሌፕዚግ በጀርመን ነው የተጫወቱት። አሁን እሁድ ደግሞ ከአርሰናል ጋር በለንደን ይጫወታሉ ከሜዳቸው ውጪ። ከዛ ብራይተንንም ደግሞ በሊግ ካፕ ከሜዳቸው ውጪ ነው የሚገጥሙት እና ሶስት ተከታታይ ከሜዳ ውጪ ጨዋታዎች እንዴት ነው፣ አይከብድም ወይ? በተጫዋቾቹ ብቻ ሳይሆን፣ በአጨዋወት ዙሪያ ብቻ ሳይሆን፣ እንዲሁም training 10 ጊዜ መቋረጡ ብቻ ሳይሆን በሎጂስቲክ ራሱ እና ምንድን ነው የሚያስቡት በዚህ ዙሪያ ተብሎ ተጠይቀው ነበረና እሳቸው ምንድን ነው ያሉት? ተጫዋቾቹ professional ናቸው። እንደዚህ አይነት schedule እንደሚኖር ያውቃሉ፣ ለምደውታል። እንደውም ትንሽ እንትን ያለኝ ምንድን ነው፣ ከአርቢ ሌፕዚግ ጨዋታ በፊት የነበረን ጊዜ በጣም አጭር ነች። እንዲሁም ደግሞ ከአርሰናል በኋላ ራሱ ብራይተንን በምንገጥምበት ሰዓት ያለችን ጊዜ በጣም አጭር ነች። ያቺ ነገር ነች የምታስቸግረው እንጂ እንደዚህ ከሜዳ ውጪ ሄዶ መጫወት ብዙም አያስቸግርም በተከታታይ ቢሆንም። በዛ ላይ ደግሞ ጥሩ የ medical staff አለን ወይም ደግሞ ጥሩ staff ኦች አሉ፣ በዚህ ዙሪያ ላይ የሚሰሩ ጥሩ አባላቶች አሉን እና የእነሱም መኖር ደግሞ በየጊዜው ቶሎ recover እንድናደርግም ያደርገናል እና ደግሞ ጨዋታዎችንም ደግሞ በአሪፉ እንድንዘጋጅ ያደርገናል። ለዛም ነው ብዙም የማያስጨንቀኝ ይሄ ነገር ብለዋል። በስተመጨረሻም ደግሞ የተጠየቁት ምንድን ነው፣ ባለፉት ጨዋታዎች ሊቨርፑል ከመጀመሪያዎቹ ጨዋታዎች በተለየ ሊቨርፑል ያለፉትን ደቂቃዎች ወይም ደግሞ የመጨረሻዎቹን 20 ደቂቃዎች በጣም እየተጠቃ ነው ያለው፣ የተለያዩ ሙከራዎች በደንብ እየተደረጉበት ነው እና ያ ነገር አያሳስቦትም ወይ ተብሎ ተጠይቆ ነበር። Especially በቼልሲ ጨዋታ አይተነዋል፣ በሌፕዚግም ጨዋታ አይተነዋል፣ የክሪስታል ፓላስም ላይ የሆኑ ትንሽ ደቂቃዎችንም ቢሆን ያንን ነገር አይተነዋል እና ያንን ነገር አያሳስባችሁም ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? ሁሉም ጨዋታዎች የራሱ የሆነ ታሪክ አለው። የሌፕዚንጉ ጨዋታ ከሌሎቹ የሚለየው ምንድን ነው? የ recovery time ኣችን በአንድ ቀን ቀነስ ብሏል ከሌሎቹ አንጻር። ነገር ግን በመጨረሻዎቹ ደቂቆች በእርግጥ አጥቅተውናል። ግን አብዛኞቹ ከ set piece ወይም ደግሞ ከቆሙ ኳሶች የተነሱ ናቸው። ወይም ደግሞ የቆመ ኳስ ሁለተኛው ሲመለስ አይነት ነው ሲያጠቁን የነበሩ። በቼልሲም ጨዋታዎች እንደዚህ ነበሩ። ግን አብዛኛው ጊዜ ብዙ እየተጠቃ ነው አይደለም። በቃ ከዛ አንጻር ነው እንጂ ደስተኛ መሆኑ በእርግጥ ሙሉን ጨዋታ ተቆጣጥረን ብናሸንፍ ደስ ይለኝ ነበር። ነገር ግን እነዚህ team ኦች ትልልቆች ናቸውና ባለቀ ሰዓትም ቢሆን የሆነ አጋጣሚ ማግኘታቸው አይቀርም። ያንን ነው Happen ያደረገውም ወይም ደግሞ የተከሰተውም እንደዛ ነው። በእርግጥ በሌፕዚንግ ጨዋታ ላይ የ injury time ወይም ደግሞ የመጨረሻው የጭማሪ ደቂቃዎች ላይ ኳሱን መቆጣጠር ችለናል እና ያ ጨዋታ አልከበደንም። ግን ለወደፊቱም ልንበለጥ እንችላለን። ግን እንደ ቡድን ስለምንከላከል ወይም 11ዱም ተጫዋቾች ስለሚመከላከል ስለሚችሉ ያንን ነገር አስጠብቀን መውጣት አይከብደንም ብለዋልና ለወደፊቱም ሙሉ ጨዋታውን ተቆጣጥረን የምናሸንፍበትን ነገር እንፈልጋለን። ያ ነገር ግን happen ካላደረገ ግን ተጫዋቾቻችን ጥሩ ስለሆኑ ተከላክለንም ቢሆን መውጣት እንችላለን ብለዋልና የቅዳሜው ጨዋታ የእሁዱም ጨዋታ ላይም የአርሰናል ጨዋታ ከባድ እንደሚሆን ተስፋ አደርጋለሁ። ግን ያንንም ለማሸነፍ ዝግጁ ነን ብለዋል። እንግዲህ በሰጡት ጋዜጣዊ መግለጫ ላይ ይህን ይመስል እንግዲህ እንደ አጠቃላይ የሰጡት መግለጫ ይህን ይመስል ነበረ። የእሁዱ ጨዋታ በጣም ከባድ የሚባል ጨዋታ ነው ከአርሰናል ጋር የሚደረግ። እንዲሁም ዘንድሮ ራሱ ለዋንጫ ከሚጠበቁት ክለቦች ውስጥ አንደኛው አርሰናል ነው ከሲቲ በመቀጠልና ከባዱ ጨዋታ እንደሚሆን ነው የምጠብቀው እና ይሄ ትክክለኛ የዋንጫ ተፎካካሪ ነን የሚለውንም ራሱ ፍንጭ ሊሰጠን የሚችል ጨዋታ ነው። ምክንያቱም ከነዚህ ትልልቅ ቲሞች ጋር ስትጫወት ነው እንትንህ የሚታወቀው፣ የቡድንህ ጥራት ጥልቀት በደንብ የሚታየው የዛኔ ነውና ይሄ በዚህ international break ላይ ያሉ ጨዋታዎች በጣም ከባድና ወሳኝ የሚባሉ ጨዋታዎች ናቸው። እንደሚታወቀው ቼልሲን ማሸነፍ ችለናል፣ ሌፕዚግን ማሸነፍ ችለናል። ከዚህ በኋላ ያሉት ደግሞ በጣም ይሄ ለመገመት የሚያስቸግሩ ጨዋታዎች ናቸው እየመጡ ያሉት። አርሰናል አለ፣ ብራይተን ሁለት ጊዜ እንገናኛለን፣ ሌቨርኩሰን አለ፣ እንዲሁም አስቶን ቪላም አለና ከባድ ከባድ የሚባሉ ጨዋታዎች ናቸው። የቡድኑም ጥንካሬ የምንለካበት ጨዋታ ነውና በጣም የምጠብቀው ጨዋታ ነው የአርሰናልን ጨዋታ። እንግዲህ በዛ ጨዋታ ዙሪያ የተሰማችሁ ስሜት ካለ እንግዲህ comment ላይ ጻፉልን። ምንድን ነው የምትጠብቁት ከዛ ጨዋታ? እንዴት አይነት ጨዋታ ምን ጨዋታ ይመስላችኋል? ውጤቱስ እንዴት የሚሆን ይመስላችኋል? የሚለውን ነገር comment section ላይ በመጻፍ አሳውቁን። እንግዲህ ከጨዋታው በፊት ደግሞ በጨዋታው ዙሪያ የሚወጡ አንዳንድ ቁጥራዊ መረጃዎችን ደግሞ ይዤላችሁ ለመምጣት እሞክራለሁ። እስከዛው ድረስ ግን ለአሁኑ እዚህ ላይ አበቃው።